በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ጥር 19። አባ ባሱራ እና አባ ዙሁራ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 19 በዚህች ዕለት የከበሩ የአባ ዙሁራ የአባ ባሱራ የእናታቸውም የኔራ ሥጋቸው ተገኘ። እሊህ የከበሩ ተጋዳዮች ጣዖት በሚመለክበት ዘመን ሳብሳ ከሚባል ሀገር በሰማዕትነት ሞቱ። ሥጋዎቻቸው በሳብሳ ሀገር በቤተ ክርስቲያን ውስጥ የሚኖሩ ሆኑ። ከንጹሐን ሰማዕታትም ዘመን ከ947 ዓመት በኋላ የአፍርንጊ ሰራዊት ግብፅን ከበባት። የድምያጥንም ከተማ ወስደው በዚያ ነገሱ። ከእርሷ ጋርም በዙሪያ ያሉ ታላላቅ ከተሞችን ያዙ። የኮሞል ንጉሥም ይህም የግብፅ ንጉሥ ነው። አፍርንጊያውያንንም ይወጋቸው ዘንድ ከግብፅ አገር ሁሉ ብዙ ሰራዊትን ሰበሰበ። ሰራዊቱም ሲጓዙ ብዙዎች አብያተ ክርስቲያናትን አፈረሱ። ከፈረሱትም ውስጥ አንዲቷ የእሊህ ቅዱሳን ሰማዕታት ሥጋቸው በውስጧ ያለባት ናት። ከሰራዊቱም አንዱ የቅዱሳን ሰማዕታት ሥጋ ያለበትን ሳጥን ወሰደ። በውስጡ የሚደሰትበትን የዚህን ዓለም ገንዘብ እንደሚያገኝ አስቦ በከፈተው ጊዜ ከዕንቁ የከበረ የቅዱሳንን ሥጋቸውን አገኘ። ክብራቸውን ግን አላወቀም። ከቤተ ክርስቲያኑ ግድግዳ ላይ ሥጋቸውን በትኖ ሳጥኑን ወስዶ ሸጠው። ምሕረቱ የበዛ የሚታገስ ልዑል እግዚአብሔርም ወደ አፍርንጊ ሰራዊት እስከሚደርስ በእርሱ ላይ ታገሰ። ጦርነትንም በገጠመው ጊዜ ከሁሉ አስቀድሞ እርሱ ተገደለ። ባልንጀሮቹ ምስክር እንዲሆኑ ወደ ሀገራቸው በተመለሱ ጊዜ የእግዚአብሔርን ክብር ፈጽመው ሰበኩ፣ እንዲህም አሉ። እርሱ አስቀድሞ በሰይፍ ተመታ፣ ራሱንም ተቆረጠ፣ ጎኖቹንም ሰነጣጠቁት፣ በክፉ አሟሟትም ሞተ። የቅዱሳኑ ሥጋቸውን ያ ሰው በበተናቸው ጊዜ የአንድ ቄስ ሚስት የሆነች አንዲት ምእመን ሴት ቆማ ትመለከት ነበር። ከዚህ በኋላ በጭልታ ወደ እርሳቸው ገብታ ደስ እያላት ወስዳ በመጎናጸፊያዋ ጠቀለለቻቸው። እስላሞችንም ከመፍራቷ የተነሳ በቤተ ክርስቲያን ማዕዘን ውስጥ አኖረቻቸው። በመጎናጸፊያዋም እንደተጠቀለሉ በጡብ ሸፈነቻቸው። በዚያም ጡብ ተሸፍነው በዚያች ማዕዘን ውስጥ 20 ዓመት ያህል ኖሩ። ከቀን ብዛትም የተነሳ ያቺ ሴት ወሬያቸውን ረሳች። እግዚአብሔርም ለወገኖቹ ጥቅም ይገልጣቸው ዘንድ በወደደ ጊዜ በዚያች ሴት ፊት ሌሎች ሰዎች አስታወሳቸው። እርሷም በዚያን ጊዜ አስታወሰቻቸው። ለካህናቱና ለምዕመናኑ ነግራ ቦታቸውን አሳየቻቸው። ካህናቱም ገብተው ሥጋቸውን አነሱ። ያማረች ሳጥንንም ሰርተው በውስጧ በክብር አኖሯቸው። እንደ ዛሬይቱም ዕለት በዓልን አደረጉላቸው። ሁልጊዜ በዚያች ዕለት በዓል ያደርጉላቸው ዘንድ ስማቸውን በበዓላት ግጻዌ መጽሐፍ እንዲጻፉ የሀገሩ ኤጲስቆጶስ አባ ገብርኤል አዝዟልና። ከአጽሞቻቸውም ድንቆች ታምራቶች ተገለጡ። ከተአምራቶችም አንዲት የታወረች ልጅ ያለቻት ሴት ነበረች። ተስፋ ከቆረጠችም በኋላ ከቅዱሳኑ አጽም በተማጸነች ጊዜ ዓይኖቿ ተገልጠውላት አየች። እሊህንም ሰማዕታት በዚህ ክብር ያከበራቸውን የክብር ባለቤት ጌታችን ኢየሱስ ክርስቶስን አመሰገነችው። በረከታቸውም ከእኛ ጋር ትኑር፣ ለእግዚአብሔርም ምስጋና ይሁን፣ አሜን። በዚችም ዕለት የበርስጢናና የአባ ያፍቅረነ እግዚእ መታሰቢያቸው ነው። ልዩ በረከታቸውም ከእኛ ጋር ትኑር ለዘላለሙ። ለእግዚአብሔርም ምስጋና ይሁን፣ አሜን። አምላከ ቅዱሳን በጻድቁ አማላጅነት ይቅር ይበለን፣ በረከታቸውንም ያሳድርብን። ጥር 19 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ጻድቁ አቡነ ያፍቅረነ እግዚእ ዘጉጉበ ጣና ውስጥ ከሰብዓቱ ከዋክብት አንዱ፣ አባ ባሱራ፣ ቅድስት ኔራ፣ ቅድስት በርስጢና፣ አባ ዙሁራ።
ገብርኤል ሊቀ መላእክት፣ ቅዱስ
ወርኃዊ በዓላት፦ ቅዱስ ኤስድሮስ ሰማዕት፣ አባ ጊቤየ እግዚእ ጻድቅ። ቦታቸው ጎንደር ከተማ ቀበሌ 9 አካባቢ ይገኛል። አቡነ ስነ ኢየሱስ፣ አቡነ ዮሴፍ ብርሃነ ዓለም። እግዚአብሔር ፍርድን ይወድዳልና ቅዱሳንንም አይጠላቸውምና ለዘላለምም ይጠብቃቸዋል። ጻድቃን ምድርን ይወርሳሉ፣ በእርሷም ለዘላለም ይኖራሉ። የጻድቅ አፍ ጥበብን ያስተምራል፣ አንደበቱም ፍርድን ይናገራል።
የአምላኩ ሕግ በልቡ ውስጥ ነው፣ በእርምጃውም አይሰናከልም። መዝሙረ ዳዊት መዝሙር 36 ከቁጥር 28 እስከ 31። ጌታዬ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበለ ለሁል ጊዜ የሚያገለግሉ አእላፋት መላእክትን እያሳሰቡ በችግሬ ጊዜ የሚያቀርብልን ምስጋና ተቀበል። እናንተ ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈው ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስ እና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።